በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በሕይወት በጤና ጠብቆ ለዛሬ ያደረሰን እንዲሁም በመቅደሱ ለምስጋና የሰበሰበን አባቶቻችን የቅዱሳን አምላክ እግዚአብሔር ከሁሉም ነገር አስቀድሞ ምስጋና ይድረሰው። ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተከበሩ ቀሲስ ጌታቸው፣ የተከበራችሁ የእግዚአብሔር ካህናት በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም በዚህ ቦታ በዚህ ቀን ከተለያየ አቅጣጫ የመልአኩን የቅዱስ ዑራኤልን በረከት ለመቀበል ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር እስከ ሞት ድረስ በወደደን ባፈቀረን ታላቅና ዘላለማዊ በሆነው አባታችን በመድኃኔዓለም ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ዛሬዋ ቀን ደረሳችሁ? አሜን። ትላንትናን አሳልፎ ለዛሬ ያደረሰን በዚህ በከንቱ ባለፈው ባለቀው ባረጀው ዕድሜያችን ላይ ዛሬ ንስሐ እንድንገባባት፣ ራሳችን እንድናይባት፣ ጉድለታችን እንድንሞላባት፣ የቀረንን በመንፈሳዊ ሕይወታችን ውስጥ ያላየነውን ያልሰራነውን ሁሉ እንድናስተካክልባት ተጨማሪ ዕድሜ አድርጎ ስለሰጠን የአባቶቻችን አምላክ እግዚአብሔር ስሙ በድጋሜ እስከ ዘላለም ድረስ የተመሰገነ ይሁን። እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር በድጋሜ የተመሰገነ ይሁን። ይህ ለእግዚአብሔር አምላካችን ቅዱስ ፈቃድ በሚኖረን ጥቂት ጊዜ በዮሐንስ ወንጌል ምዕራፍ 18 ከቁጥር 37 ላይ ያለውን ቃል መነሻ አድርገን ራሳችን እናያለን። እግዚአብሔር የሚነግረንን እንሰማለን። እግዚአብሔር ለሁላችንም ማስተዋሉን ሰጥቶ የቃሉን በር በቸርነቱ ይክፈትልን። አሜን አትሉም? ኧረ አሜን በሉ። እንዲህ ተብሎ ተጽፏል። እዚህ በመጽሐፈ ነህምያ ምዕራፍ 8 ከቁጥር 6 ላይ ዕዝራ፣ ካህኑ ዕዝራ፣ ጸሐፊው ዕዝራ ታላቁን አምላክ እግዚአብሔርን ባመሰገነ ጊዜ ሕዝቡ ሁሉ እጃቸውን ዘርግተው አሜን አሜን ይሉ ነበር ይላል። አሜን ማለት ይደረግልን ማለት ነው አይደለም ምዕመናን? ይሁንልን ማለት ነው። አሜን አትሉ? አሜን ማለት ለቤታችን ለሀገራችን ሰላም ይሁንልን ማለት ነው። አሜን ማለት ለትዳራችን መተማመን ይሁንልን ማለት ነው። አሜን ማለት ለልጆቻችን መታዘዝ ይሁንልን ማለት ነው። አሜን ማለት ለማህበራዊ ሕይወታችን ፍቅር ይሁንልን ማለት ነው። አሜን በሉ እስኪ። እግዚአብሔር ለእኛ የሚሆነውን እኛ ያላሰብነውን እሱ የሚያውቀውን ነገር ሁሉ ያደርግልን። ቃሉ እንዲህ ይላል፣ ለእውነት ልመሰክር ተወልጃለሁ። ለምን ልመሰክር? ለምን ልመሰክር? ዛሬ እንደ እግዚአብሔር ፈቃድ እስቲ ስለ እውነት ራሱ እግዚአብሔር ይነግረናል። ስለምን ይነግረናል? ስለምን ይነግረናል? ስለ እውነት። እውነት ማለት ምን አይነት እንደሆነ፣ እውነት ማን እንደሆነ፣ እውነት አስፈላጊነቱ እንዴት እንደሆነ በጥቂቱ እናያለን። እግዚአብሔር ልባችን ይክፈትልን፣ ልባችን ይክፈትልን እግዚአብሔር። ምክንያቱም እግዚአብሔር ልባችን ይፈልገዋል። ልባችን ካልተከፈተ ደግሞ በረከቱ በየት ይገባል? ልባችን ካልተከፈተ ሰላሙ በየት አድርጎ ይገባል? ልባችን ካልተከፈተ የእግዚአብሔር ፍቅር እንዴት ወደ ቤታችን ይገባል? ስለዚህ ልባችን ምን መሆን አለበት? ምን መሆን አለበት? መከፈት አለበትና እግዚአብሔር ልባችን በቸርነቱ ይክፈትልን። እንግዲህ ብዙ ዘመን ተምረናል። እንደምታውቁት ብዙ ጊዜ አስተማሪዎችን እየመረጥን እገሌ ይሻለናል እያለንም እኮ ተምረናል። ብዙ ጊዜ የቤተ ክርስቲያን ቅጥረ ግቢዎችን በማጨናነቅ መብራቱን እያበራን ከንፈራችን እየመጠጥን የእግዚአብሔርን ቃል ሰምተናል። ብዙ ጊዜ በሁለት እግሮቻችን ቆመን አስቀድሰናል። ዕለት ዕለትም ወደ መቅደሱ እንመጣለን። ነገር ግን በዚህ መሃል ትልቁና ዋናው የሚያስፈልገን ነገር አሁን በመነሻዬ ላይ የተናገርኩት ኃይለ ቃል ነው። እሱ ምንድን ነው? ምንድን ነው እሱ? ምን ያስፈልገናል? ምን ያስፈልገናል? እውነት ያስፈልጋል። ምክንያቱም እንደምታውቁት በሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ስርዓት መሰረት ዓመቱ ሙሉ ቅዳሴ ይቀደሳል። ዓመቱ ሙሉ ኪዳን ሰዓታት ይደረሳል። ዓመቱ ሙሉ ማህሌት፣ ጾመ ድጓው፣ ስብሐተ እግዚአብሔሩ ይደርሳል። ነገር ግን በሕይወታችን ደግሞ ባለንበት ደረጃ ራሳችን ስንመለከተው የት ላይ ነው ያለነው የሚል ጥያቄ ያመጣብናል። እውነት ነው ወይስ ሐሰት ነው? እንደምናቀርበው ምስጋና፣ እንደምንዘምረው ዝማሬ ነው? እንደምንጸልየው ጸሎት ነው? እንደምንቀድሰው ቅዳሴ ነው? እንደምናቀርበው አምልኮት ነው? ይህንንና ያለንበትን ሕይወት ፍንትው አድርጎ የሚያሳየን ይሄ ኃይለ ቃል ነው። እሱ ምንድን ነው? ምንድን ነው? እሱ ምንድን ነው? እኔ ለእውነት ልመሰክር ተወልጃለሁ። እስቲ ይህንን ቃል ሁላችሁ ተናገሩት። ለእውነት ልመሰክር ተወልጃለሁ። ያው ያልተወለደ የለም አይደል? ያልተወለደ አለ? ያልተወለደ አለ ወይ? አለ። ያው በእርግጥ ልደት ያው ሁለት ጊዜ ነው የሰው ልጅ የሚወለደው። እንግዲህ አንዱን ብቻ የሚወለድ ይኖራል፣ ሁለተኛውን የማይወለድ ይኖራል። እኔና እናንተ ግን ዛሬ በመቅደሱ የተሰባሰብነው የታላቁን መልአክ የቅዱስ ዑራኤልን በረከት ለመቀበል ከየአቅጣጫው የተሰበሰብነው አንድ ጊዜ ብቻ ሳንሆን ሁለት ጊዜ፣ አንድ ጊዜ ወደዚህ ዓለም ስንመጣ ከእናታችን፣ ሌላው ደግሞ የዘላለም ሕይወት የምናገኝበት በአምሳሉ በፈጠረን በእግዚአብሔር በ40ና በ80 ቀናችን ተወልደናል። ምስጋና ይድረሰው ለአምላካችን፣ አመስግኑት። እንኳን እኛ የሰው ልጆች በነገራችን ላይ ሁለት ጊዜ የሚወለድ እኮ ከእንስሳትም አለ። እውነት ወይስ ሐሰት? ይሄንን ነገር ሁለት ጊዜ የሚወለድ ከእንስሳት። አቤት፣ ተባረኪ። እህቴ ያለችው ሰምታችኋል አይደል? ሁለት ጊዜ የሚወለደው ማን ነው? ሁለት ጊዜ ነው። ጻፉ ነው ያለው። የዶሮ ልደት አንዱ በእንቁላል አንዱ በጫጩት። ስንት ጊዜ ነው ዶሮ የምትወለደው? ስንት ጊዜ ነው የምትወለደው? አንዱ ብቻ በቂ አይደለም። አስተውሉ። እንቁላሉ ብቻውን ዶሮዋን ማምጣት አይችልም። ዶሮዋም ደግሞ ያለ እንቁላሉ መምጣት አትችልም። ዋናው ግን ሕይወት የሚገኝበት፣ ሕይወት የሚወጣበት ግን የእንቁላሉ ቅርፊት ሲሰበር ብቻ ነው። የተወደዳችሁ የእግዚአብሔር ልጆች፣ እኔና እናንተ ከእግዚአብሔር በስም ብቻ ሳይሆን በተግባር ልንወለድ የምንችለው በሕይወታችን ውስጥ እግዚአብሔርን እንዳናየው የሚጋርደን እንደ እንቁላል በመንፈሳዊ ሕይወታችን ላይ የተጋረደው ቅርፊት ሲሰበር ብቻ ነው። እግዚአብሔር የመለያየቱን፣ እግዚአብሔር የሚጠላውን የኃጢአቱን የክፉ ነገሩን ሁሉ ቅርፊት ከላያችን ላይ በቸርነቱ ይስበርልን። ስለዚህ እኔ ለእውነት ልመሰክር ምን ብያለሁ? ምን ብያለሁ? እንግዲህ ይህንን ቃል የተናገረው ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን በንጉሡ በጲላጦስ ፊት ተከሶ ሲቀርብ፣ ለክስ ቀርቦ ንጉሡ ጲላጦስ ደግሞ አንተ የእስራኤል ንጉሥ ነህን ብሎ ሲጠይቀው፣ አዎ አንተ አልክ ካለ በኋላ እኔ ግን አለው። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ለእውነት ልመሰክር ተወልጃለሁ አለው። ለምን ልመሰክር? ለምን ልመሰክር?
ለእውነት።
ለምን ልመሰክር?
ለእውነት።
እኔና እናንተ ተወልደናል። ለምን ልንመሰክር ተወለድን? እስቲ ንገሩኝ በማርያም፣ ለምን ልንመሰክር ተወለድን? እውነት እየመሰከርን ነው ነው ወይ? ለምን? ማን ከለከለን? ማን ገደበን? እውነት እንዳንመሰክር በሕግ የተገደበ ነገር አለ ወይስ እውነት እንዳንመሰክር ያስቀጣናል? እውነት እንዳንመሰክር በእርግጥ ከኑሯችን ትንሽ ነገር ሊጎድልብን ይችላል። እውነት በመመስከር የምናጣው ነገር፣ ሐሰት ባለመናገር የምናጣው፣ በኑሯችን የምናጎድለው ነገር ሊኖር ይችላል። ነገር ግን በመንፈሳዊ ሕይወታችን ከእግዚአብሔር ጋር ባለን ዝምድና ግን ብዙ ነገራችንን ይከስራል። ምን ባለመመስከራችን? እውነት ባለመመስከራችን። እግዚአብሔር እውነት እንድንናገር የእውነት ሰዎች እንድንሆን እርሱ በቸርነቱ ይርዳል። እንግዲህ እውነት ልመሰክር ተወልጃለሁ። ለመሆኑ የእግዚአብሔር ልጆች እውነት ማለት ምንድን ነው የሚለውን በትንሹ እስኪ እንመልከት። እውነትስ ማን ነው? እውነት ነቢያት አባቶቻችን ትንቢት የተናገሩለት ነው። እነማን ትንቢት የተናገሩለት ነው? ንገሩኝ እንጂ እነማን ትንቢት የተናገሩለት ነው? ነቢያት አባቶቻችን ትንቢት የተናገሩለት ነው። ሐዋርያት ዓለሙን ሁሉ እየዞሩ የመሰከሩለት ነው። ሰማዕታት የሞቱለት ነው። ጻድቃን ዓለምን ጥለው የተሰደዱለት ነው። ገዳም የገቡለት ነው። ምን ማን ነው እሱ? ማን ነው እሱ? ኧረ ንገሩኝ፣ ማን ነው እሱ? ሰማዕታት የሞቱለት ማን ነው? ጻድቃን ዓለምን የናቁለት ማን ነው? እርሱ ማን ነው? እውነት። ማን ነው እሱ? እውነት። እውነት በቦታ የሚቀያየር አይደለም። እውነት ከአንዱ ቦታ ሌላ፣ ሌላ ቦታ ደግሞ ሌላ የሚሆን አይደለም። እውነት በአዋጅ ስሙን የሚያስለውጥ አይደለም። እውነት እዚህም ብንቀመጥ እውነት ነው፣ በሌላው ዓለምም ብንሄድ ያው ራሱ እውነት ነው። እውነት አይቀየርም። እውነት ቅርጹን አይቀይርም። እውነት ቀለሙን አይቀይርም። እውነት በአለባበስ አይለወጥም። እውነት በስልጣን መብዛት አይለወጥም። እውነት በገንዘብ መብዛት አይመነዘርም። እውነት ራሱ እውነት ነው። እሱ እውነት ማለት ነው። አባቶቻችን ክብራቸውን፣ ምድራዊ ክብራቸውን ጥለው ብዙ ዋጋ የከፈሉለት እሱ እውነት ማን ነው? ይሄ እውነት ራሱ አምላካችን እግዚአብሔር ነው። ማን ነው ይሄ እውነት? ማን ነው ይሄ እውነት? እንዲህ ተጽፏል በትንቢተ ኤርምያስ ምዕራፍ 10 ከቁጥር 10 ላይ እግዚአብሔር ግን እውነተኛ አምላክ ነው ይላል። እግዚአብሔር ምንድን ነው? ምንድን ነው እግዚአብሔር? እውነተኛ አምላክ ነው። ነቢዩ ኤርምያስ ሌሎች በምድር ላይ በሰው እጅ የተሰሩትን ጣዖታት ነገሥታቱንና ሕዝበ እስራኤልን ያማለሉትን ከእግዚአብሔር እንዲኮበልሉ ያደረጉትን ጣዖታቱን ሁሉ የእጅ ሥራዎች መሆናቸውን ከተናገረ በኋላ እግዚአብሔር ግን አለ። ምን አይነት አምላክ ነው አለ? ምን አይነት አምላክ ነው?
ኧረ ንገሩኝ ምዕመናን፣ ምን አይነት አምላክ ነው? እውነተኛ አምላክ ነው። እግዚአብሔር ራሱ እውነት። እግዚአብሔር ራሱ ምን አይነት አምላክ ነው? እንግዲህ ስለ እውነት ወይም እግዚአብሔር እውነተኛ ስለመሆኑ በመጽሐፍ ቅዱስ በስፋት ተገልጿል። መጽሐፍ ቅዱስ ራሱ ምንድን ነው? እውነት ነው። መጽሐፍ ቅዱስ ምንድን ነው?
እውነት።
ንገሩኝ እንጂ።
እውነት።
እውነት ነው። ምክንያቱም በመጽሐፍ ቅዱስ የተቀመጠው እውነት የተባለበት ምክንያት ምንድን ነው? ስለ ሰዎች ታሪክ ሲጽፍ አይታችሁ ከሆነ እግዚአብሔር ብቻ አይደለም የአንዱን መልካም ሰው ታሪክ ሲጽፍ እንደገና ደግሞ በጀርባው ኃጢአት ሰርቶ ከሆነ ሁለቱም ነው የሚያስቀምጠው። ለምሳሌ ነቢየ እግዚአብሔር ዳዊት፣ ቅዱሱ ዳዊት፣ ልበ አምላክ ዳዊት በስፋት በመጽሐፍ ቅዱስ እሱም ተናግሯል፣ ለእሱ ተነግሮለታል። ነገር ግን የእሱን ጽድቅ፣ የእሱን ቅድስና፣ የእሱን የንስሐ ሕይወት ብቻ አይደለም መጽሐፍ ቅዱስ የሚናገረው፣ የሰራውን ኃጢአትም ይናገራል። ምክንያቱም መጽሐፍ ቅዱስ ምን አይነት መጽሐፍ ስለሆነ? ምን አይነት መጽሐፍ ስለሆነ? ምክንያቱም ሰው የሰራው ቢሆን አሁን በዚህ ዓለም ላይ እንደምታዩት በመጨረሻ ላይ አሁን የሰው የሕይወት ታሪክ እዚህ በመቃብር አፋፍ ላይ ሲነበብ ያው ሰምታችኋል። እንደው ሰውየው ምናልባት በሕይወቱ ያሳለፈው ሌላ ታሪክ እንኳን ቢሆን መጨረሻ ላይ በእውነት ያው ከትንሹም ከትልቁም ጋር የሚዋደድ፣ ሰው የሚያከብረው፣ የሚመክረው፣ በእውነት ሌባ እንኳን ቢሆን ራሱ መጽዋች ነው ተብሎ ነው የሕይወት ታሪኩ የሚነበበው አይደለም። ምክንያቱም እንደ መጽሐፍ ቅዱስ እውነተኛውን ነገር በዚህ ጊዜ ይሰርቅ ነበረ፣ በዚህ ጊዜ ደግሞ ይህን አድርጎ ነበረ ብሎ አይናገርም። የሰው አጻጻፍ፣ የሰው አሰራር መልካሙን ነገር ብቻ ነው የሚያስቀምጠው። መጽሐፍ ቅዱስ ግን እውነቱን የሰዎችን ደካማ ጎናቸውንም ጠንካራ ጎናቸውንም በግራ በቀኝ ነው ቁጭ አድርጎ የሚያስተምረው። ለምን? እውነተኛ ስለሆነ። ስለዚህ እግዚአብሔርንም እውነተኛ መሆኑን ያወቅነው በዚህ መጽሐፍ ነው። እግዚአብሔር እውነተኛ አምላክ ነው በሉ እስኪ።
እግዚአብሔር እውነተኛ አምላክ ነው።
እግዚአብሔር ምን አይነት አምላክ ነው?
እውነተኛ አምላክ።
እሱ ራሱ እግዚአብሔር እውነተኛ አምላክ ነው። ስለዚህ እኛ ደግሞ በእግዚአብሔር በመልኩና በምሳሌው የተፈጠርን፣ እግዚአብሔር በእጆቹ የሰራን ያበጃጀን፣ እንደገናም ደግሞ ሞቶ ያዳነን፣ በክርስቶስ ክርስቲያን የተሰኘን። ስለዚህ ምን አይነት ሰዎች ነን? ምን አይነት ሰዎች ነን? ምን አይነት ሰዎች ነን? እውነተኛ። በጣም ጥሩ። ልንሆን የሚገባው እንደዛ ነው። ግን ነን ወይ? ጥያቄ ነው። እግዚአብሔር አባታችን ሆይ ብለን ነው አይደል የምንጸልየው? እግዚአብሔር ምናችን ነው? አምላካችን ብቻ ሳይሆን አባታችንም ነው። ስለዚህ እኛ የእግዚአብሔር የአባታችን ልጆች ከሆን፣ እግዚአብሔር አባታችን ደግሞ እውነተኛ ከሆነ፣ እኛ ምን አይነት ሰዎች ነው መሆን ያለብን? ለምን ትፈሩታላችሁ? ቃሉን ተናገሩት እንጂ ማለት ምን አይነት ሰዎች እንሁን እኛ? አባታችን ነን እያለ እንዴ የአባታችን ልጆች ከሆንን እኛ ልክ እንደ አባታችን ነው መሆን ያለብን አይደለም እንዴ? ያለዛ እኮ አይደለንም ማለት እኮ ነው። አባታችን የሆነው እሱ የሰራው እሱ አድርጉ የሚለንን ካላደረግን የአባታችን ልጆች ለመሆናችን እናጠራጥራለን። ስለዚህ እግዚአብሔር አምላክ ምን አይነት አምላክ ነው? ምን አይነት አምላክ ነው? እውነተኛ አምላክ ነው። እኛንም ልጆቹን እግዚአብሔር በቸርነቱ እውነተኞች እንዲያደርገን ፈቃዱ ይሁንልን። እውነት የልዑል እግዚአብሔር ቤተሰቦች፣ እኛ ለምናምነው እምነት፣ ለያዝነው የክርስትና ሃይማኖት ዋናው ምን ልበላችሁ፣ የባትሪ ድንጋይ ነው። የምኑ? የክርስትና ሃይማኖት። ባትሪ ታውቃላችሁ? ይሄ ስልክ፣ የኔ ስልክ የሚሰራው በባትሪ ነው። የእናንተን አላውቅም። በባትሪ ነው። ባትሪ ከሌለው ብዙ ሰው ቢፈልገኝ እኔን ማግኘት አይችልም በስልኩ። እኔ ከማንም ጋር መገናኘት አልችልም። ምን ስለሌለው? ንገሩኝ እንጂ ምን ስለሌለው? ባትሪ ስለሌለው። አይ፣ ቃሉን አነስ አድርጋችሁ እንዳታዩት፣ እንዲገባችሁ ብዬ ነው ቀለል አድርጌ ያመጣሁት። ለክርስትና ሃይማኖታችን እውነት ምንድን ነው? ባትሪ ነው። ግልጽ ነው ምዕመናን? ክርስትና ሕይወታችን፣ መንፈሳዊ ሕይወታችን እውነት ከሌለው ከእግዚአብሔር ጋር በፍጹም አንገናኝም። ምክንያቱም ይሄ ስልክ እንዳልኳችሁ ነው። ባትሪ ከሌለው ትንሽ ቆይተው እንኳን ይሞክሩ አይደለም የሚለው፣ ጭራሽ ጥሪ አይቀበልም ነው። በመንፈሳዊ ሕይወታችን፣ በክርስትና ሕይወታችን፣ በዚህ በሃይማኖታችን ሃይማኖተኛ ነን ስንል፣ በአገልግሎታችን፣ በምስጋናችን ውስጥ እምነት ከሌለ ከእግዚአብሔር ጋር መገናኘት ይቻላል ወይ? ይቻላል ወይ? ባትሪ የለውም። ስለዚህ እግዚአብሔርን እንድናገኘው በመንፈሳዊ ሕይወታችን፣ በክርስትና ሕይወታችን ከእግዚአብሔር ጋር እንድንኖር፣ አባቶቻችን ፈልገው እግዚአብሔርን እንዲያገኙ፣ እግዚአብሔርም እንደታዘዘላቸው፣ እነሱም እንደ ፈቃዱ እንደኖሩ፣ ከእግዚአብሔር ጋር ለመኖር በመንፈሳዊ ሕይወታችን፣ በክርስትና ሕይወታችን ውስጥ ምን ያስፈልገናል ማለት ነው? ምን ያስፈልገናል ማለት ነው? እውነት ያስፈልገናልና እውነት አባታችን እግዚአብሔር በሕይወታችን ውስጥ እውነተኛ የሆነውን ቃሉ በልባችን ሰሌዳ ላይ እንዲጽፍልን የእርሱ ፈቃዱ ይሁን። እንግዲህ ይህንን እውነት ነው ዛሬ የምናከብረው። ገናናው መልአኩ ቅዱስ ዑራኤል፣ ቅዱሳን መላእክት ሁሉ ያለማቋረጥ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉዕ እያሉ ሁልጊዜ ያለ ዕረፍት የሚያመሰግኑት፣ ምስጋናቸው ዕረፍታቸው፣ ዕረፍታቸው ደግሞ ምስጋና የሆነላቸው፣ ሌላ ምግብ የሌላቸው፣ ወኅብስተ መላእክቲሁ ለእጓለ እመሕያው፣ የቅዱሳን መላእክት ሌላ ምግብ የላቸውም። ምግባቸው ማንን ማመስገን ነው? ማንን ማመስገን ነው ምግባቸው? እግዚአብሔርን ማመስገን ነው። ስለዚህ ይህንን የሚያመሰግኑት ይህንን እውነት ነው። ቅዱሳን መላእክት የሚዘምሩለት ይህ እውነት ነው። ዛሬ ይሄ ገናናው መልአክ ቅዱስ ዑራኤል ለታላቁ ዕዝራ፣ ለካህኑ ዕዝራ፣ ለዕዝራ ሱቱኤል የማስተዋሉን ጽዋ ያጠጣው ይህንን እውነት እንዲረዳ ነው። የትኛውን እውነት? የትኛውን እውነት? እግዚአብሔር የተባለውን እውነት፣ ዘላለማዊውን ንጉሥ፣ ሰማይና ምድርን የዘረጋው፣ የሚታየውንና የማይታየውን የፈጠረውን፣ እኛንም ዛሬ እያኖረ ያለውን፣ ለወደፊትም ዓለም አልፎ እኛም ሳንኖር እንኳን ያለምንም ድጋፍ መኖር የሚችለውን እርሱን እንዲያውቀው ዛሬ መልአኩ ቅዱስ ዑራኤል ለዕዝራ የማስተዋል ጽዋ አጠጣው ይላል። ለእኔና ለእናንተም እንድናስተውል በእውነት መልአኩ ቅዱስ ዑራኤል ለዕዝራ የሰጠውን የበረከት፣ የማስተዋል፣ የሰላም፣ የፍቅር ጽዋ እንዲያጠጣን ፈቃዱ ይሁንልን። አሜን በሉት። የመልአኩ ረድኤት ዛሬ ያስፈልገናል። ዑራኤል ማለት የብርሃን ጌታ ነው። እግዚአብሔር የብርሃን አምላክ ነው ማለት ነው። የምን አምላክ ነው እግዚአብሔር? የምን አምላክ ነው? ጨለማውን አስወግዶ ብርሃን የሚያሳየን ዘለዓለማዊው ብርሃን፣ እኔ የዓለም ብርሃን ነኝ ብሎ የመሰከረው አምላክ በዑራኤል ስም ተገልጿል። ለምን ዑራኤል የብርሃን አምላክ ተባለ ሲባል በጥቂቱ ለታሪኩ በመጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ስንመለከት ቅዱስ ዑራኤል እነሆ በሰማይ ላይ በተዘረጉት ብርሃናት በነ ፀሐይ፣ በነ ጨረቃ፣ በነ ከዋክብት ላይ እርሱ ሙሉ ስልጣን ተሰጥቶት የተሾመ መልአክ ነው። ማን? ማን? ቅዱስ ዑራኤል በኑሯችን ላይ እንዲሾምልን ፈቃዱ ይሁንልን። በሕይወታችን ላይ እንዲሾም ፈቃዱ ይሁንልን። በቤታችን፣ በትዳራችን፣ በመላ ማንነታችን ላይ እንዲሾም ፈቃዱ ይሁንልን። በሕይወታችን ውስጥ መልአኩን ዑራኤልን ከሾምነው ስንወጣ የሚነካን የሚያነቅፈን ነገር የለም። ምክንያቱም ተጽፏል፣ ስለ አንተ መላእክቱን ያዝዛቸዋል፣ በመንገድ ሁሉ ይጠብቁ ዘንድ ስለ አንተ መላእክቱን ያዝዛቸዋል ተብሏልና በሕይወታችን በኑሯችን ሁሉ መልአኩን ሹመን በእሱ አማላጅነትና ረድኤት ተማጽነን የበረከቱ ተካፋዮች እንድንሆን እግዚአብሔር ይርዳን። የተወደዳችሁ የእግዚአብሔር ልጆች፣ አንዱ ምስክር እስኪ ምስክርነት ልንገራችሁ እስኪ። የቅዱስ ዑራኤልን ተአምር ነው። ዛሬ መልአኩን ዑራኤልን ብለን ነው አይደል እዚህ የመጣነው ክርስቲያኖች? ማንን ብለን ነው የመጣነው? ንገሩኝ እንጂ ማንን ብለን ነው? መቼም ከጓደኛችን ከወይዘሮ ገሊት ጋር ለመገናኘት አይደለም የመጣነው፣ አይደለ እንዴ? ወይም የምንናፍቀው ከአቶ ገሌ ጋር ለመገናኘት አይደለም የመጣነው። ዛሬ የመጣነው በበረከት የምንናፍቀው፣ በረድኤት የምንናፍቀው በቀራንዮ በመስቀሉ አጠገብ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለት ጊዜ በእጆቹ ላይ የሚፈሱትን ደም፣ የሚፈሰውን ደም በመነሳት ይዞ ለዓለም ሁሉ ሰላም እንዲሆን፣ ለዓለም ሁሉ እውነት እንዲሆን ያንን የመዳናችንን የዘላለማዊ ሕይወታችንን ደም የረጨውን ታላቁን መልአክ ቅዱስ ዑራኤልን ፍለጋ ነው፣ አይደለም? ይህ መልአክ ብዙ ታምር ያደረገ መልአክ ነው። አንድ ታምር በጥቂቱ ልንገራችሁ፣ በሀገራችን የተደረገው ነው። ስንመጣ በእምነት እንድንመጣ፣ ስንመጣ በፍቅር እንድንመጣ፣ ስንመጣ ብቻ ሳይሆን ስንሄድም ደግሞ እንድናስታውሰው ነው። አንዲት እናት አንድ ልጅ አላት። ስንት ልጅ አላት? ስንት ልጅ አላት? ታሪኩ የተፈጸመው እዚህ ዑራኤል ቤተክርስቲያን አዲስ አበባ ያለው ዑራኤል ታውቃላችሁ? እዛ ቤተክርስቲያን አካባቢ ነው። እና ስንት ልጅ አላት? እስቲ አንድ ልጅ ያላችሁ፣ አንድ ልጅ ያላችሁ እግዚአብሔር ይባርክላችሁ። አንድ ልጅ በጣም ብዙ ነው። በነገራችን ላይ በጣም ብዙ ነው። ያው እንደምታውቁት ለዓለም ሁሉ መዳን ምክንያት የሆነችው መድኃኒታችንን የወለደችልን እንተ ወለደት ለነ መድኅነ፣ መድኃኒቱን የወለደችልን፣ ያንን ጊዜ የማያልፍበትን መድኃኒት የወለደችልን እኮ አንዲት ናት። አይደለም እንዴ? ለእናቷ አንዲት ናት አለ ሰሎሞን። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለመረጠቻትም አንዲት ናት አለ። እሷ አንዲት የሆነችው ልጅ ሌላ እህት የላትም፣ ሌላ ወንድምም የላትም። ለዓለም ሁሉ መዳን ምክንያት የሆነችው እኮ እርሷ ብቻ ናት። ምን እርሷ ብቻ፣ ልጇም እኮ አንድ ብቻ ነው። አይደለም እንዴ? አይደለም? ለአባቱም አንድ ነው፣ ለእናቱም ደግሞ ስንት ነው? አንድ ነው። ወልድ ዋሕድ አይደለም የምንለው? አንድ ልጅ ብለን እኮ ነው የምናመልከው። ስለዚህ ያለምንም ረዳት ብቻውን ነው። አንድ ልጅ በረከት ነው። እግዚአብሔር የበረከት ልጅ ያደርግላችሁ። ይስሐቅን አታስታውሱትም እንዴ? ለአብርሃም ለሳራ በእርጅና የመጣ ልጅ እኮ ነው ዓለምን የባረከው፣ አይደለም? እና ሴትየዋ አንድ ልጅ ነበራት። ይህ ልጅ ከስራ ውላ ስትመጣ፣ በነገራችን ላይ መጀመሪያ በስለት የተወለደ ልጅ ነው። አይናገርም፣ አይሰማም። ነፍሱ ከስጋው ልትለይ ትንሽ ብቻ ነው የቀረችው። ጎረቤት አካባቢ ተሰብስቦ እየተላቀሰ እናት ደረሰች። አይድረስ ነው የሚባለው አይደል? አይባልም? ምዕመናን፣ ሴትየዋ ባሏን በጊዜ አጥታለች። ቤት ውስጥ ሌላ ዘመድ የላትም። ይኸው በስለት የተገኘ ልጅ ነው። እሱ እንደ ባል የሚያጫውታት እሱ ነው። እንደ ልጅም ተስፋ የሆናት እርሱ። ሌላ ቤተሰብ የላትም። ስትመጣ ግን ውላ እሱን ተስፋ አድርጋ ከልጇ ለመገናኘት በናፍቆት፣ በጉጉት፣ በችኮላ ስትመጣ ልጇ በሌላ ዓለም ውስጥ ነው ያለው። በአጋጣሚ ሰዓቱ አመሻሽ ላይ ስለነበረ፣ ከ10 ዓመታት በፊት የተደረገ ታሪክ ነው በነገራችን ላይ የምነግራችሁ። ከአመሻሹ ላይ ስለነበረ ሰዓቱ ይቺ እናት፣ የልጅ እናት፣ በነገራችን ላይ እናንተ ብትሆኑ ምን ታደርጋላችሁ? ምን ያደርጋሉ? እርስዎ ቢሆኑ እርስዎ ምን ያደርጋሉ? አንድ ልጅዎት በድንገት ወደ ቤትዎ ከስራ ሲመጡ በሕይወት ቢያጡት ምን ይሆናሉ እርስዎ እናቴ? ምን ይሆናሉ እርስዎ አባቴ? ከሴትየዋ የምንማረውን ተመልከቱ። ሴትየዋ ጎረቤትና ሌላ ዘመድ አዝማድ እየተላቀሰ ቤቷ ዑራኤል፣ ቅዱስ ዑራኤል ቤተክርስቲያን አካባቢ ስለነበረ እየሮጠች ሂዳ፣ ሰዓቱ መሽቶ ነበር በነገራችን ላይ፣ ቤተክርስቲያን ግቢ ውስጥ ገብታ አውደ ምሕረቱ ላይ የቅዱስ ዑራኤል ስዕል ያለበት ጋር በግንባሯ ተደፍታ ማልቀስ ጀመረች። ቤተሰብ ቤት ውስጥ እያለቀሰ ነው። እሷ ግን በቤተ መቅደሱ በመንበሩ ፊት በስዕሉ ፊት እያለቀሰች ነው። የትኛው ልቅሶ ይቀድማል ምዕመናን? የትኛው እንባ ቀድሞ ወደ እግዚአብሔር ይደርሳል? ስለዚህ በዚህ እያለቀሰች ባለችበት ሰዓት ልጁ እንደነገርኳችሁ በዛ ሕይወት ውስጥ ነው ያለው። አሁን ሰዓቱ ስለመሸ የቤተ ክርስቲያኑ የጥበቃ ሰራተኞች እባክሽ እናቴ በሩን ለመዝጋት እየሰራን ስለሆነ ብትተባበሪንና በጊዜ ብትወጭልን ብለው ይጠይቋታል። ሰዓቱ መሽቶ ስለነበረ። ሴትየዋ ግን ምን አለች? አይ አሁን አልወጣም አለች። ለምን? ቅዱስ ዑራኤል ልጄን ወስዶብኛልና እኔ ከዚህ ልወጣ የምችለው ልጄን ሲመልስልኝ ብቻ ነው አለች። እምነት ተመልከቱ። በዚህ ጊዜ እነዚህ የጥበቃ ሰራተኞች ደግሞ ሰዎች ናቸውና እንደ ሰብአዊነት ተሰማቸው። እሷን ማዳመጥ ጀመሩ። የእሷን እንባ ማበስ ጀመሩ። እግዚአብሔር እንባችሁን ያብስላችሁ ምዕመናን። እግዚአብሔር እንባችንን ያብስልን። በዘመናችን፣ በኑሯችን፣ በሀገራችን፣ በሕይወታችን ያለውን እንባ ሁሉ ጥርግርግ አድርጎ ይጣልልን። በእውነት በዚህ ጊዜ ይህች ሴት አልነሳም፣ ልክ እንደ ቅዱስ ያዕቆብ እኮ ነው። እግዚአብሔር ካልባረከኝ ምን አልልም ነው ያለ ያዕቆብ። ምን አልልም ነው ያለው? እስቲ ካልባረከኝ አልለቅህም በሉ። ካልባረከኝ አልለቅህም በሉ። እግዚአብሔር ይባርካችሁ ሁላችሁም። እግዚአብሔር ይባርከን። በዚህ ጊዜ ሴትየዋ ተደፍታ አሁንም እያለቀሰች ነው። እንባ አላቋረጠም። ከዚህ በኋላ በዛ በጎረቤት አካባቢ ተሰባስበው ከልጁ ፊት ያለቅሱ የነበሩት ሰዎች ከልጁ ጋር ሆነው እናቴ የት ሄደች እያለ ልጁ እናቱን ፍለጋ ዑራኤል ቤተ ክርስቲያን መጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬም ለመስራት አልተቸገረም። ኃይሉ አልደከመም፣ እጁ አላጠረችም። የእግዚአብሔር ልጆች፣ መላእክትም መልአኩ ዑራኤልም አምና የነበረው፣ ከዛሬ ስንት ዓመት በፊት የነበረው፣ ዓለም ሲፈጠር የነበረው ዑራኤልም ራሱ ዑራኤል ነው። ዑራኤል አልተቀየረም። የምንቀየረው እኛ ብቻ ነን። ዑራኤል አይቀየርም። የሰው ሀገር ዑራኤል የለም። የሰው ሀገር ሰው ብቻ ነው ያለው። ኢትዮጵያ ውስጥ ያለው ዑራኤል እዚህም ያለው ነው። ከዚህ ያለው ዑራኤል በኢየሩሳሌም ምድር ያለው ነው። በባቢሎንም ያለው ነው። በሁሉም ዓለም ላይ ያለው ዑራኤል አንድ ነው። እኛ ግን አንድ አይደለም። እኛ አስተሳሰባችንም አንድ አይደለም። አተያያችንም አንድ አይደለም። መንፈሳዊ ሕይወታችንም አንድ አይነት አይደለምና እግዚአብሔር አንድ አይነት ሰዎች እንድንሆን በቸርነቱ ይርዳን። ትላንት የእግዚአብሔር ነበርን አይደል? አታስታውሱ? ዛሬም የእግዚአብሔር እንድንሆን እግዚአብሔር ይርዳን። እሺ፣ የማን ነበርን ትናንት? ረሳችሁት እንዴ? ወልደ ማርያም፣ ገብረ ሥላሴ፣ ወልደ ሥላሴ እየተባልን በመቅደስ ውስጥ በ40ና በ80 ቀናችን የእግዚአብሔር ሆነን ስንሰጥ ረሳችሁት ምዕመናን? የእግዚአብሔር እኮ ሆነናል። ዛሬስ የማን ነን? የማን ነን ዛሬ? ዛሬም ነገም እስከ ዘላለሙ የእግዚአብሔር እንድንሆን ፈቃዱ ይሁንልን። የዚችን ሴት እምነት አያችሁት አይደል ክርስቲያኖች? እንግዲህ የእሷን እምነት ለመያዝና እሷን ለመሆን የቅዱስ ዑራኤልን ረድኤት ለማግኘት እኛስ ምን አይነት ሰዎች መሆን አለብን? እስቲ ራሳችንን እንጠይቀው። እስቲ ውስጣችንን እንፈትሸው ክርስቲያኖች። እስቲ እኔ ማን ነኝ ብለን እጣታችን ወደ ጎረቤታችን፣ ወደ ጓደኛችን፣ ወደ ወንድማችን፣ ወደ እህታችን ከመጠቆማችን በፊት እስቲ ራሳችንን እስቲ እንጠይቀው። እግዚአብሔር ልጆች፣ በነገራችን ላይ በዚህ ሀገር አንድ ያየሁት ነገር አለ። አሁን እንኳን ለመድኩት መሰለኝ። እንደመጣሁ አካባቢ እዚህ መንገድ ዳር የቤት ዕቃ ይጣላል። ወድቆ አይታችሁ ታውቃላችሁ? የቤት ዕቃ አላያችሁም? እንዴት ዝም አላችሁ? ቁም ሳጥኑ፣ ሶፋው፣ ቴሌቪዥኑ፣ ኮምፒውተሩ ሳይቀር የተሟላ የቤት ዕቃ ይገርማችኋል። አየሁ አካባቢ፣ እንዴ፣ እኔ ደግሞ እንዲህ አይነት ዕቃ ሜዳ ላይ ሲጣል የማውቀው በእኛ ሀገር ያው ቀበሌ ቤታቸው ሲያፈርስባቸው ነው ሰዎች እንደዛ የሚሆኑ። እና እኔ ደግሞ ወደ ራሴ የገባውና ምን አልኩ፣ የዚህ ሀገር መንግስት ለካ የድሃ ቤት ያፈርሳል እንዴ ብዬ ጠየቅኩኝ ራሴ ዝም ብዬ። አሁን እንዴት ሊሆን ይችላል? ደግሞ ሀገሩ ጀርመን ነው። አሁን ሌላ ሰው መጠየቅ ስጀምር ምንድን ነው ያሉ? ያው ይሄ ዕቃ የሚጣለው ደህና ዕቃ እኮ ነው የሚገርማችሁ። ይሄ ዕቃ የሚጣለው እቤት አዲስ ዕቃ ሲገዛ ቦታውን እንዲለቅ፣ ቤቱ ንጹሕ እንዲሆን ለዛ ተብሎ ልክ በአዲስ ዕቃ ስለተተካ ነው እንጂ ያው በሌላ ምክንያት አይደለም አሉ ሰዎች። እውነት ነው? ልክ ነኝ አይደል? ልክ ነው። አዎ። እና ምንድን ነው ያው ያለ ምክንያት አይደለም ያመጣሁት። እኔ ግን ትዝ አለኝ በኋላ፣ ሰው ይህን የመሳሰለ የቤት ዕቃ አውጥቶ የሚጥል ከሆነ፣ እንዴ ያን የመሰለ ሶፋ፣ እውነት ለመናገር ያን የመሰለ ቴሌቪዥን አውጥቶ የሚጥል ከሆነ፣ ቤቴን ያቆሽሽብኛል ብሎ፣ ቤቴን ያጣብብብኛል፣ ያበላሽብኛል ብሎ የሚያስብ ከሆነ፣ ለምንድን ነው አሮጌ ዕቃ ከሚጥል አሮጌ አስተሳሰቡን ለምን አውጥቶ አይጥለውም የሚለውን ያሰብኩት።
እውነት አይመስላችሁም? እውነት አይመስላችሁም ወይ? ቤታችን የሚቆሽሸው በአሮጌ ቴሌቪዥን አይደለም። ቤታችን የሚበላሸው በአሮጌ ሶፋ አይደለም። ሕይወታችን የሚበላሸው በአሮጌ ቁም ሳጥን አይደለም። ሕይወታችን የሚበላሸው በአእምሮአችን ውስጥ በተቀመጠው፣ ከእግዚአብሔር ጋር በሚያጣላው፣ ከወንድማችን ጋር በሚያለያየው፣ ከጎረቤታችን ጋር ሆድና ጀርባ በሚያደርገው፣ ሌላው ቀርቶ ለሀገር እንኳን ሸክም የሚሆነው አስተሳሰባችን ለምን አውጥተን አንጥለው? ዛሬ እኮ የብዙዎቻችን አስተሳሰብ እኮ እውነት ለመናገር ከቤታችን አልፎ ከጎረቤታችንም አልፎ እኮ ለሀገር ዕዳ ሆኗል። አይደለም እንዴ? አይደለም ወይ? ኧረ በስመ አብ። እኔ ብቻ ነኝ እንዴ ስለ ዘረኝነት የምሰማው? እኔ ብቻ ነኝ እንዴ ስለ ክልል ስለ ቋንቋ ወሬ የምሰማው? እኔ ብቻ ነኝ እንዴ ስለ ቀበሌ ስለ መንደርተኝነት የምሰማው? እናንተ አትሰሙም? አትሰሙም ወይ? ምን አለበት ይህንን አሮጌ አስተሳሰብ እግዚአብሔር አውልቆ ቢጥልልን? ምዕመናን፣ ይህንን ቅዱስ ዑራኤል በእውነት በአማላጅነቱ በረድኤቱ ከእግዚአብሔር የሚያጣላን፣ ከወንድሞቻችን የሚያለያየን፣ ለሀገራችን፣ ለሃይማኖታችን፣ ለቤተ ክርስቲያናችን እንኳን ሳይቀር በማስመሰል ዕዳ የሆነብንን ይህን አሮጌ አሸንክታብ በእውነት እንደ ቤት ዕቃ ውልቅ አድርጎ ይጣልልን። አሜን በሉ። አውልቆ ይጣልልን። አመስግኑት ዑራኤልን። ይህን አውጥተን ከጣልነው የቅዱስ ዑራኤል ረድኤት ልክ እንደ ቅድሟ ሴት ወደ ቤታችን ይመጣል። የማን ረድኤት? የማን ረድኤት? የመልአኩ ረድኤት ይመጣል። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት ይመጣል። ዛሬ ለእኔና ለእናንተ እነሆ ለእውነት ልመሰክር ምን ብያለሁ? ተወልጃለሁ። ለምን ልመሰክር? ለምን ልመሰክር? ስለዚህ ምን ያስፈልገናል ምዕመናን? ንገሩኝ እስቲ ምን ያስፈልገናል? ያለ እውነት ቅድም እኮ በባቲ ትንሽ ነው በተቀራረበ አነጋገር የገለጽነው። ያለ እውነት ምንም ማድረግ ስለማንችል ነው። እውነት ከሌለ እኮ ጠዋት ላይ ዘምረን ከሰዓት እንራገማለን፣ አይደለም እንዴ? እውነት ከሌለ እኮ በሕይወታችን ውስጥ ጠዋት ላይ ቀድሰን ከሰዓት እንዋሻለን። እውነት ከሌለ እኮ ጠዋት ላይ አስቀድሰን ከሰዓት ወደ ሐሜት ጓዳ እንገባለን። ስለዚህ ምን ያስፈልገናል? ኧረ ምን ያስፈልገናል? ምን ያስፈልገናል ምዕመናን? እውነት ካለ ያሳረግነው፣ ያሰዋነው፣ ያቀረብነው መስዋዕት ለምድራችን ሰላም ያመጣል። እውነት ካለ ያቀረብነው ዝማሬ በእግዚአብሔር በር ያንኳኳል። እውነት ካለ የምናቀርበው ጸሎት ለራሳችን አይደለም፣ ለሀገራችን ብቻም አይደለም፣ ለዓለም ሁሉ ይተርፋል። እስመ በጸሎተ ጻድቅ ትድኅን ወኢትማስን ሀገር። በእውነተኛ ሰው ጸሎት ሀገር እንዲሁም ዓለም በሙሉ ትድናለች። በምን አይነት ሰው ጸሎት? በምን አይነት ሰው ጸሎት? በእውነተኛ ሰው ጸሎት። እኔና እናንተ እኮ እስከ ዛሬ ሳንጸልይ ቀርተን አይደለም የእግዚአብሔር ልጆች። በየቀኑ እኮ አባታችን ሆይን እንኳን በቀን ስንት ጊዜ ነው የምንጸልየው? ግን ለምንድን ነው ጥያቄያችን ያልመለሰልን? ለምንድን ነው እንቆቅልሻችን ያልፈታልን? ምክንያት ምንድን ነው? ምን ስለሌለ ነው? ምን ስለሌለ ነው? ተናገሩ እንጂ። እውነት ስለሌለ ነው። እግዚአብሔር እውነት እንድንመሰክር ራሱ ይርዳን። እሺ፣ ለዚህ ነው ሐዋርያው ቅዱስ ዮሐንስ ምን አለ በመልእክቱ? አንደኛ ዮሐንስ ምዕራፍ 4 ቁጥር 6 ላይ እኛ ከእግዚአብሔር ነን አለ። ከማን ነን እኛ? ከእውነተኛው ከእግዚአብሔር ነን። እውነተኛውን እግዚአብሔርን እንከተላለን፣ እርሱን እንሰማለን፣ ከእርሱ የሆነ እኛን ይሰማናል ይላል። ከእርሱ የሆነ ማንን ይሰማል? እኛን ይሰማናል። እነሆ ከእርሱ ያልሆነ ግን እኛን አይሰማንም። የእውነትንና የሐሰትን መንፈስ በዚህ እናውቀዋለን ይለናል። እኛ ከማን ነን? ከማን ነን ክርስቲያኖች? ከእግዚአብሔር ነን። ከማን ነን ንገሩኝ እንጂ። ኧረ ተው በማርያም ንገሩኝ። እኛ ከማን ነን? ከእግዚአብሔር ነን። ከእውነተኛው ከእግዚአብሔር። እኛ ከማን እንሁን? ከእውነት ጋር እንሁን። ከማን ጋር እንሁን? እውነት ማን ስለሆነ? ኧረ እውነት ማን ስለሆነ? እግዚአብሔር። በዚህ ሰሞን እውነት ነው አንድ ጥያቄ የሆነ በጣም ያሳዘነኝ አንድ ነገር አይቻለሁ። እውነት ለመናገር ግሌ ነው። አገር ቤት ሰሞኑን አንድ የቴሌቪዥን ስመለከት ነበርና እንትን ፕሮግራም ነበር፣ የችግኝ ተከላ አይታችኋል አይደል? ችግኝ እየተተከለ ነው። እና እንደው በዛ ችግኝ ተከላ ውስጥ ያው የኔ ጓደኞች፣ የሃይማኖት አባቶች ትልልቆቹ ሳይቀር ከነማዕረግ ልብሳቸው ችግኝ እየተከሉ ነበር በየተራራው እየዞሩ። አይታችሁ ከሆነ፣ አላያችሁም? አዎ። እና በዚህ ላይ ያየሁት ምንድን ነው? እኛ በመጀመሪያ የሃይማኖት አባቶች ችግኝ መትከል ነው ያለብን በመጀመሪያ ወይስ ምን ማድረግ ነው ያለብን? ያው እናንተ ስለምታምኑ እኮ ነው የምናገረው፣ አይደለም እንዴ? መቼም ቡና ሳትጠጡብን እኮ አትቀሩም፣ በቤት የቡና ቁርስ ታደርጉናላችሁ አይደለ እንዴ? ስለዚህ እኔው ራሴ ልናገረው ብዬ ነው። እና በሃይማኖት ደረጃ እኔን ጨምሮ በመጀመሪያ ደረጃ እንጨት መትከል ሳይሆን፣ ይህንማ እግዚአብሔር ራሱ እኮ በሦስተኛው ቀን ተክሎታል መሬት ላይ፣ አይደለም እንዴ? ለእኛ ለሃይማኖት ሰዎች በመጀመሪያ ደረጃ በሃይማኖት የጸና፣ በምግባር የታነጸ ትውልድ በመቅደሱ እንዲተከል ነው ማድረግ ያለብን፣ አይደለም እንዴ? የመጀመሪያው ጥያቄ ይህ ነው ለእኛ። እውነት ለመናገር መንግስትም ቢሆን አሁን ራሱ መንግስቱ አሁን እጁን በጭቃ ቀብቶ ችግኝ ሲተክል ከሚውል፣ እውነት ለመናገር ከሌብነት፣ ከዘረኝነት፣ ከአድሏዊ አሰራር የጸዳ መልካም ባለስልጣን እኮ በየመስሪያ ቤቱ ቢተክልልን አይሻልም እንዴ? ይሄ እኮ ነው ሀገርን የሚያጸዳ፣ ይሄ ነው ሰላም የሚያመጣ፣ ይሄ ነው በረከት የሚያመጣ። ስለዚህ እንደው በቅሎ ያለችው ነገር እንደው ትዝ አለኝ። ታውቁታላችሁ አባባሉን አይደል? የአባት ስም ተጠይቃ ነው ይባላል። በቅሎ ታውቃላችሁ? ነገራችን በቅሎ የአባት ስም፣ የበቅሎ አባት ማን ነው? እና ምንድን ነው? በነገራችን ላይ አህያ ማለት ስድብ ያደረግነው እኛ ነን። ስም ነው አህያ፣ አይደል እንዴ? ስም ነው። በዚህም እኮ ስንፈልግ እኮ ስድብ እናደርገዋለን አይደል እንዴ? ስም ነው። እና በቅሎ አባትሽ ማን ነው ተብላ ተጠየቀች ይባላል። ያው የአባት ስም በዚህ ሀገር ይጠየቃል አይደል እንዴ? እና የአባቷን ስም ስትጠየቅ ምንድን ነው የመለሰችው? ፈረስ አጎቴ ነው አለች ይባላል። መልሱ ነው መሆን ያለበት ነው ወይ? መልሱ ምንድን ነው መሆን ያለበት? የአጎቷን ስም ነው የተጠየቀችው ወይስ የአባቷን ስም ነው? ይሄ ነው እግዚአብሔር የሚጠይቀውን ጥያቄ፣ ሕዝብ የሚጠይቀውን ጥያቄ፣ ምዕመናን የሚጠይቀውን ጥያቄ ከመመለስ ይልቅ የራሳችን ጥያቄ የምንመልስ ከሆነ እውነት ለመናገር መቼም አንግባባም። አይደለም እርስ በርሳችን፣ ከእግዚአብሔር ጋር እንኳን አንግባባም። ምክንያቱም እኛ መመለስ ያለብን ማን የጠየቀውን ጥያቄ ነው? ማን የጠየቀውን ጥያቄ ነው? ትኩላን እሙንቱ ውስተ ቤተ እግዚአብሔር ወይበቁሉ ውስተ ዐጸዱ ለአምላክነ። በሥነ ምግባር የታነጹ፣ በሃይማኖት የጸኑ ሰዎች በአምላካችን በእግዚአብሔር አደባባይ ይተከላሉ፣ እነሱም ለዘላለም ጸድቀው ይኖራሉ ይላል የእግዚአብሔር ቃል። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ እውነቱን መነጋገር ከእግዚአብሔር ጋር ያግባባናል። እውነቱን መነጋገር ምናልባት ዓለም ሊጠላን፣ ዓለም ሊያገለን ይችላል። ምናልባት እውነት ስንናገር እባክህ ብሎ በሐሰት እንድንመሰክርለት በገንዘብ በወዳጅ የጠየቀን ወንድማችን ሊጠላን ይችላል። ነገር ግን ሰው ቢጠላን እውነተኛ ከሆን ማን አለ? ማን አለ? እግዚአብሔር አለ። እውነተኛ ከሆን መልአኩ ቅዱስ ዑራኤል አለ። እውነተኛ ከሆን የእውነተኛው አምላክ እናት እናታችን ድንግል ማርያም አለችን። እውነተኛ ከሆን በረከቱ አለ። እውነተኛ ከሆን መሥዋዕቱ ይሰምርልናል፣ ለምድራችን ሰላም ያመጣልናል። እውነተኛ ከሆን የክርስትና ሕይወታችን ዕለት ዕለት ከእግዚአብሔር ጋር ያገናኘናልና አምላካችን እግዚአብሔር ስለ እውነት መስክረን እውነተኞችም ሆነን ከእውነተኛው ከእግዚአብሔር ጋር ተመላልሰን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግሥት ወራሾች እንድንሆን እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይሰማናል። እምነት ካለ ያለ ማጉያ ብንናገርም፣ እውነት ካለ በአንደበታችን ባናወጣውም ከልባችን እያለ እግዚአብሔር ይሰማል። ያስተማረን የመከረን የቅዱሳን አባቶቻችን አምላክ ይክበር ይመስገን። ከርሞ በሰላም ያድርሰን።
ያድርሰን፣ መጨረሻችንን ያሳምርልን። የአባቶቻችን በረከት የእናታችን የድንግል ማርያም ምልጃና ጸሎት እግዚአብሔር ቸርነት አይለየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።